ሰላም ተመልካቾቼ፣ እንደምን ከረማችሁ? ይህ እዮሃ ጤና ነው። ዛሬ ለወዛም ወይም በላይኛው የቆዳቸው ክፍል ላይ ብዙ የቅባት ይዘት ያላቸው ሰዎች ምን አይነት ቤት ውስጥ የሚሰሩ ውህዶችን ቢጠቀሙ ቆዳቸው ያማረና ጤናማ እንደሚሆን የተወሰነ ነገር እላችኋለሁ። አብራችሁን ቆዩ።
ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።
እሺ፣ ሌላኛው ለወዛም ፊት ወይም ለቅባታማ ፊት የሚመከረው ውህድ የቲማቲም እና የስኳር ውህድ ነው ወይም የስኳር ማስክ ነው። እነዚህ ሁለት ነገሮች እጅግ በሚባል ሁኔታ ከቆዳችን ላይ ወዝን ወይም ቅባትን የማስወገድ ባህሪ ያላቸው። ቲማቲም ውስጥ የሚገኘው ንጥረ ነገር anti-inflammatory ወይም ቆዳችን ለነገሮች ያለውን reaction ወይም ምላሽ ማስተካከል የሚችልን ባህሪ የያዘ ነው። እንዲሁም ደግሞ ስኳርም እንደሚታወቀው ሻካራ ነገር ስለሆነ ከቆዳችን ላይ ማሳጅ በምናደርግ ሰዓት ወይም ማስክ በምናደርገው ሰዓት ያንን ወዝ የማጥፋትና እነዚህ ቀዳዳዎቻችንንም የመክፈትን ባህሪ አለው። ስለዚህ ሁለቱን ውህዶች፣ ሁለቱን ነገሮች አዋህደን በውህድ መልክ ቤታችን ውስጥ ብንጠቀም ይህንን ወዝ ከፊታችን ላይ መቀነስ ወይም ማስወገድ እንችላለን። እነዚህ ሰውነታችን ላይ የሚገኙት ቀዳዳዎች ተከፈቱ ማለት ንጹህ አየር ወደ ሰውነታችን ይገባል። ያም ተከትሎ ቆዳችን ያማረና ለእይታ የሚማርክ ይሆናል ማለት ነው። ስለዚህ ይህንን ውህድ መጠቀም በምንፈልግ ሰዓት አንድ ማንኪያ ማር፣ አንድ ማንኪያ ስኳር እናደርጋለን። ከዛም 2 ማንኪያ የተፈጨ የቲማቲም ፍቅፋቂን ካደረግን በኋላ ለእኛ ለመቀባት በሚያመቸን ሁኔታ አድርገን በደንብ አድርገን እናዋህደዋለን። እንዳልኳችሁ ስኳር ሻከር የማለት ባህሪ ስላለው እስኪሟሟ መጠበቅ የለብንም። ምክንያቱም እንደዚህ መሆኑ ራሱ ከቆዳችን ላይ ወዝን ለማንሳት ስለሚሆን ማለት ነው። ስለዚህ እስኪሟሟ መጠበቅ ሳይሆን ለእኛ በሚመች አይነት እስኪሆንልን ወይም ተገቢውን texture እስኪይዝ ድረስ ካዋሃድን በኋላ እስኪሟሟ ሳንጠብቅ ማለት ነው፣ ይህንን ውህድ ወስደን ቆዳችን ላይ እንደ ሌሎች ሁሉ ማስክ እናደርገዋለን ማለት ነው። ስለዚህ እንዳልኳችሁ circular በሆነ motion እንደዚህ አድርገን በደንብ አድርገን ሁሉም የፊታችን ክፍል እስኪሸፈን ድረስ በደንብ አድርገን ማሳጅ እናደርገዋለን። እንዳልኳችሁ እነዚህ ስኳሮች እነዚህ ቆዳችን ላይ ያሉት ቀዳዳዎች በደንብ እንዲከፈቱና ከላይ ብጉር እንዲከሰት የሚያደርጉት እነዚህ ወዞች እንዲጠፉ ያደርጋሉ ማለት። እንዲሁም ይህንን አደረግን ማለት እንደምታዩት ማሳጅ በምናደርግ ሰዓት dead skin የምንላቸው ወይም የሞቱ ቆዳዎች፣ እነዚህ ቆዳችን ላይ የሚገኙትን ቀዳዳዎች ሊደፍኑ የሚችሉ dead skin የምንላቸውም እየተነሱ ነው ማለት ነው። ስለዚህ ሁልጊዜም የትኛውንም ውህድ ቤታችን ውስጥ ስንቀባ እንደዚህ circular በሆነ motion ቢሆን ይመከራል። ምክንያቱም በምናሽከረክር ሰዓት እነዛ ወዝ ያላቸው ነገሮች ከቆዳችን ላይ ይነሳሉ። እነዚህ የቆዳችን ቀዳዳዎችም ክፍት እየሆኑ ይሄዳሉ ማለት ነው። ስለዚህ ይህንን ውህድ እንደዚህ አድርገን ሁሉም ቆዳችን ላይ ካዳረስን በኋላ ለ20 ደቂቃ ያህል እንዲደርቅ እንተዋለን። ላይደርቅ ይችላል፣ ግን ከ20 ደቂቃ በላይ ባይሆን ይመከራል። ምክንያቱም ቲማቲም ራሱ antibacterial ስለሆነ እነዛን ባክቴሪያዎች ከጨረሰ በኋላ ቆዳችን ላይ ጉዳት ሊያደርስ ስለሚችል ማለት ነው፣ ሊያቃጥለን ሊቆጠቁጠን ስለሚችል ለ20 ደቂቃ ያህል ይህንን ውህድ ሰውነታችን ላይ እንዲያርገን ካቆየን በኋላ ለብ ባለ ውሃ ተጠቅመን ማስወገድ እንችላለን። ያም ካልሆነ ደግሞ ንጹህ ፎጣን ተጠቅመን ከላያችን ላይ ማንሳት እንችላለን። ስለዚህ ይህን ውህድ ከተቻለ በቀን ሁለት ጊዜ ብንጠቀመው አመርቂ የሆነ ውጤትን ቆዳችን ላይ ማየት እንችላለን ማለት ነው። ስለዚህ ተመልካቾቼ፣ በምግቦቻችን ቆዳችንን ማሳመር እንደምንችል እንደተረዳችሁ እርግጠኛ ነኝ። በቀጣይ ሌሎች ቪዲዮችን ይዤ እቀርባለሁ። እዮሃ ሚዲያን subscribe ማድረግ እንዳትረሱ። ለነበረን ቆይታ